Leadership mentality፣ የ leadership attitude። በዚህ ቪዲዮ ላይ የምናየው የመሪነት ስነልቦና፣ የመሪነት አስተሳሰብ ምን ይመስላል? 95% መሪዎችን መሪ ያደረገው ስብዕና ነው። በዓለማችን ላይ ያሉ መሪዎች ብንመለከት መሪ ያደረጋቸው አመለካከታቸው፣ አስተሳሰባቸው ነው። እንደዚሁም ደግሞ ዶክተር ማይልስ ሞንሮ "Lion is the king of the animal kingdom" ይላል። አንበሳ የእንስሳቶች ሁሉ ንጉስ የሆነው it is not because lion በተለያየ መንገድ ያለው ክብደቱ፣ ኪሎው፣ ፍጥነቱ ወይ ደግሞ ጥንካሬው ሳይሆን ስብዕናው ነው ይለናል። በዚህ ቪዲዮ ላይ መሪን መሪ ስለሚያደርገው mentality፣ መሪን መሪ ስለሚያደርገው attitude እንመለከታለን። አብራችሁ እንድትቆዩ ጋብዛለሁ። Leadership mentality፣ መሪነት የአስተሳሰብ የስነ ልቦና ውጤት ነው። የምናስብበት መንገድ፣ ራሳችንን የምናይበት መንገድ፣ ዓለምን የምናይበት መንገድ ውጤት ነው። በጣም ትልቅ ተጽዕኖ ፈጣሪ መሆን የሚፈልግ ሰው ካለ ስብዕናው ላይ መስራት አለበት። 95% አንድን መሪ ተጽዕኖ ፈጣሪ መሪ የሚያደርገው ስብዕናው ነው። ከዛ ውጭ 5%ቱ ነው ስትራቴጂው፣ ሌሎች ሌሎች ነገሮቹ የሚወስኑት። ይሄን ደግሞ ከዓለም ላይ ከብዙ ሰዎች ታሪክ ማየት እንችላለን። ዓለም ላይ ስመጥር የሆኑ መሪዎችን ብንመለከት ከሌሎች ሰዎች የተለየ ምንም አይነት አካላዊም ሆነ አእምሮዊ የሆነ ችሎታ ያላቸው ሰዎች አይደሉም። ነገር ግን ትልቅ ስነልቦናና አስተሳሰብ፣ ልዩ የሆነ እይታ፣ ልዩ የሆነ ምልከታ አላቸው። እነዚህን ሰዎች ብናይ ለምሳሌ ኢትዮጵያ ውስጥ ከሆኑ ተጽዕኖ ፈጣሪ መሪዎች ቢኒያም መቄዶንያን ማየት እንችላለን። ሻለቃ አትሌት ኃይሌ ገብረስላሴን ማየት እንችላለን። እንደዚሁም ደግሞ በደቡብ አፍሪካ መሪ፣ በጣም በጣም ብዙ ጥቁሮች የሚወዱት የሚያከብሩት፣ ብዙዎችን ጥቁሮች ነፃ ያወጣ ኔልሰን ማንዴላን ብናይ፣ በአውሮፓ በአሜሪካ የተለያዩ መሪዎችና በቢዝነስ ውስጥ፣ በአትሌቲክስ ውስጥ፣ በ art ውስጥ፣ በፖለቲካ ውስጥ ገብተው ተጽዕኖ ፈጥረው ያለፉ ሰዎችን ብንመለከት እነዚህ ሁሉ ሰዎች በጣም የተማሩ፣ በትምህርት ዓለም ብዙ እድሜያቸውን ያጠፉ ሰዎች ሳይሆኑ attitude ኣቸው፣ ስብዕናቸው፣ አስተሳሰባቸው፣ እይታቸው የተለየ ሰዎች ናቸው። ስለዚህ መሪ የሚያደርጉን እይታዎች፣ መሪ የሚያደርገን አስተሳሰብ ምን እንደሆነ በዚህ ቪዲዮ አንድ በአንድ እንመለከታለን። መሪዎች እንደ ተከታዮች አያስቡም። መሪዎች እንደ መደበኛ ሰዎች አያስቡም። መሪ መሆን ከፈለግ ሰዎች በሚያስቡበት መንገድ ሳይሆን፣ ሰዎች በሚያዩበት መንገድ ሳይሆን፣ ብዙሃኑ በሚያምነው መንገድ ሳይሆን ከዛ በተቃራኒ መንገድ ማሰብ፣ ማመን፣ መጓዝ ያስፈልገናል። ምክንያቱም መሪዎች በቁጥር ትንሽ ናቸው። መጀመሪያ አካባቢ የመሪነት ጉዟቸውን እንደጀመሩ ብዙ ሰው challenge ያደርጋቸዋል፣ ብዙ ሰው ይሞግታቸዋል፣ ብዙ ሰው እንቅፋት ይሆንባቸዋል። ነገር ግን ያንን ጉዞ ተጉዘውና የሚታይ የሚጨበጥ ውጤት ማምጣት ሲጀምሩ ዓለም ሁሉ ተገልብጦ ይከተላቸዋል። ስለዚህ ዓለም ሁሉ ወደ ኋላ ላይ ወደ አንተ ተገልብጦ እንደሚከተል አውቀህ ዛሬ ላይ ትልቁን የመሪነት ስብዕና እንድትገነባ ከዚህ በማስከተል ስድስት ዋና ዋና የመሪ ስብዕናዎችን ወደ አንተ አደርሳለሁ። አንደኛው እጅግ አስፈላጊ የሆነ የመሪነት ስብዕና thinking ነው። Positive የሆነ thinking፣ out of the box የሆነ thinking፣ የተለየና ያልተለመደ አስተሳሰብ ያስፈልገናል። ሀሳባችን ነው ስኬታማ መሪ የሚያደርገን፣ ተራ ሰው የሚያደርገን እሱ ነው። የምናስብበት መንገድ ቀና፣ ትልቅ፣ የተለየ፣ የወጣ፣ ከፍ ያለ መሆን መቻል አለበት። ከብዙሃን ሰዎች በተለየ ራሳችንን የምናይበት መንገድ የሀሳባችን ውጤት ነው። ራሳችን እንዴት ነው የምናየው? ምድር ላይ ተሹሞ ምድር ለመግዛት፣ ለመቆጣጠር፣ ለማስተዳደር እንደተፈጠረ እንደ ትልቅ የተሾመ ፍጥረት ነው የምናየው ወይስ ደግሞ እንደ ተራ ክስተት ነው የምናየው? ራሳችንን እንደሆነ አጋጣሚ በእናትና በአባታችን መገናኘት ብቻ የተወለድን አድርገን ነው የምናስበው የሚለው ነገር ወሳኝ ነው። ስለዚህ ከዚህ በፊት የነበሩ ቪዲዮዎች ላይ መሪ ማለት ስልጣን የተሰጠው ብቻ እንዳልሆነ፣ የሆነ መንግስት ኃላፊነት ቦታ ላይ ያለ ብቻ እንዳልሆነ፣ ማንም ሰው ያየው ራዕይ ለሰው ልጆች ከሱ አልፎ የሚሻገር፣ አሁን ከሚኖርበት ትውልድ አልፎ ለሚቀጥለው ትውልድ የሚሻገር ራዕይ የሰነቀ፣ ያን ራዕይ የሚጓዝና ለሌሎች ሰዎች በማሳየት ተጽዕኖ መፍጠር የቻለ ማንኛውም ግለሰብ መሪ እንደሆነ አይተናል። እንደውም በዓለማችን ላይ አብዛኞቹ መሪዎች በፖለቲካ ስልጣን ወይም በ organizational ስልጣን ውስጥ የሌሉ ናቸው። አብዛኛዎቹ መሪዎች ተጽዕኖ ፈጥሮ ያለፉ ሰዎች፣ ዛሬም ድረስ ስማቸውን የምናነሳው፣ በህይወት ሁሉ የሌሉ፣ ዛሬ የነሱ መጽሐፍ፣ የነሱ ኦዲዮዎችና ቪዲዮዎችን ብዙ ሚሊዮን ሰዎችን ህይወት እየለወጡ ያሉ ሰዎች መሪዎች ናቸው። ማንም ሰው ግን መሪ ብሎ ሜዳሊያ እስኪያጠልቅላቸው ያልጠበቁ፣ ራዕይ አይተው ራዕያቸውን የተጓዙ ናቸው። ይህ እንዲሆን አስተሳሰባችን ልዩ መሆን አለበት፣ positive መሆን አለበት። በጣም የተለየ የተለቀና ከተለመደው ወጣ ያለ መሆን አለበት። ይህ አንደኛው የመሪ ስብዕና ነው። ስለዚህ መሪዎች ብዙሃኑ ሲፈሩ አይፈሩም። ብዙሃኑ ሲጨነቁ አይጨነቁም። ብዙሃኑ ሲሰጉ አይሰጉም። መሪዎች ብዙሃኑ ችግር ሲያይ እነሱ ችግር አያዩም። እነሱም በዛ ችግር ውስጥ መልካም እድል ነው የሚያዩት። ብዙ ጊዜ መሪዎች እነሱ ጋር ስላለ እንከን አይደለም የሚያዩት፣ እነሱ ጋር ስላለ ጠንካራ ጎን፣ እነሱ ለተጽዕኖ ፈጣሪነት እንደመጡ ነው የሚያዩት። መሪዎች እይታቸውና አስተሳሰባቸው ልዩ ስለሆነ ነው ዛሬም ድረስ መሪ ሆነው የዘለቁት። ሌላው ሁለተኛው አስፈላጊው የመሪነት ስብዕና self confidence ወይም belief ነው። በራስ ማመን፣ በራስ መተማመን፣ ራስን እንደ አንድ ጠንካራ እና እንደ አንድ ተጽዕኖ ፈጣሪ አካል መመልከት ያስፈልጋል። ራሳችንን የምናይበት መንገድ አቅማችንንም ይወስናል። የሰው ልጅ ትልቅ ተጠቅሞት የማይጨርሰው አቅም እያለው ራሱን የሚያየው እንደ ደካማ ከሆነ ግን ደካማ ሆኖ ጉልበቱን አቅሙን ሳይጠቀምበት ያልፋል። ስለዚህ ስለ ራስ ያለ እይታ፣ ስለ ራስ ያለ understanding፣ ማድረግ እንደምትችልና ተጽዕኖ መፍጠር እንደምትችል ነው የምታስበው የሚለው ነገር self belief ወይም self confidence በጣም በጣም ወሳኝ ነው። ዛሬ ላይ ያለው የህይወት ደረጃችን የእምነታችን፣ ስለ ራሳችን ያለን እምነት፣ ስለ ራሳችን ያለን ግንዛቤ ደረጃ ነው የሚያሳየው። ከዚህ በላይ ከ5,000 ብር በወር፣ ከ10,000 ብር በወር በላይ ማምጣት ከፈለግ ስለ ራስ ያለን እምነት ጨምር፣ ስለ ራስ ያለን መተማመን ጨምር። የራስ መተማመን ሲያድግ፣ የራስ እምነት ሲያድግ ገቢ ብቻ አይደለም፣ ዙሪያ ያለው ህይወት በሙሉ ይቀየራል። ቆልፎ የሚይዘን self belief ኣችን፣ self confidence ኣችን ነው። ስለዚህ የመሪነት አንድን ሰው መሪ የሚያደርገው ስብዕና ሁለተኛው self confidence ነው። ሶስተኛው መሪዎችን መሪ ያደረጋቸው ስብዕና responsibility መውሰድ ነው። ኃላፊነትን መውሰዳቸው ነው። የትኛው መሪ፣ ስኬታማ መሪ በዛ organization ውስጥ ወይም በዛ ማህበረሰቡ ለተፈጠረ ችግር ሌላ ሶስተኛ ወገንን ተጠያቂ አያደርግም። ራሱ ነው የሚወስደው ያንን ችግር፣ ራሱን blame ያደርጋል። ይሄ የኔ ጥፋት ነው፣ እኔ ነኝ ማስተካከል ያለብኝ፣ እኔ አሻሽላለሁ ብሎ ራሱን ይወቅሳል። መሪዎች ኃላፊነትን ይወስዳሉ እንጂ ሰበባ ሰበብ አያበዙም። ትክክለኛ መሪዎች፣ ተጽዕኖ ፈጣሪ መሪዎች እያንዳንዱን ችግሮቻቸውን በሙሉ ጥንካሬና በሙሉ እምነት ይወጣሉ እንጂ የነሱን ድክመትና የነሱን በደንብ አለመተግበር ወደ ሌሎች ሰዎች አያሸጋግሩም፣ ሌሎች ሰዎች ላይ አያላክኩም ማለት ነው። ስለዚህ ኃላፊነትን ይወስዳሉ። Responsible ናቸው ስንል በደረሰባቸው ነገር ብቻ ሳይሆን ለደረሰባቸው ነገር የሚሰጡት ምላሽ ላይ ምርጫ እንዳላቸው በማወቅ ነገሮችን አዎንታዊ በሆነ advantage ባለው መንገድ ነው የሚመልሱት ማለት ነው። አራተኛው እጅግ በጣም ወሳኝ ስብዕና emotional intelligence ነው። የስሜት ብልህነት። ይሄ በጣም አስፈላጊ ነው። የትኛው መሪ የስሜት ብልህነት attitude ያስፈልገዋል። ስሜቱን የመግዛት፣ ስሜቱን የመቆጣጠር፣ ከሱ አልፎ ለሌሎች ሰዎች ጥቅም እስከሚያስገኝ ድረስ እኔ እዚህ ቦታ ላይ ያለኝ ego ወይም ደግሞ እኔ ለምን እንደዚህ ሆነ፣ ለምን እዋረዳለሁ፣ ለምን እንደዚህ ያደርጋለሁ ሳይል፣ ስለ ራሱ ሳያስብ ስለሚከተሉት ሰዎች፣ ስለ ቀጣይ ትውልዶች በማሰብ መልቀቅ ያለበትን ነገር እየለቀቀ፣ መሸነፍ ያለበትን ነገር ላይ እየተሸነፈ፣ ራሱን ስሜቱን እየተቆጣጠረ፣ የሌሎችን ስሜት እየተረዳ፣ የሌሎችን ስሜት ጋር ተግባብቶ በመሄድ እና በመምራት ተጽዕኖ ፈጥሮ ያልፋል። ብዙ መሪዎች በተለይ አንዳንድ ሀገሮች ላይ በጣም በ conflict የሚታወቁ ሀገሮች ላይ ያሉ መሪዎች በትናንሽ ነገር በመስማማት ማለፍ የምንችላቸው ነገር ግን በዛች አጋጣሚ emotional በመሆን ብቻ ብዙ ንብረት ሲወድም፣ ብዙ የሰው ኃይል ሲጠፋ እመለከታለሁ። Emotional intelligence ለፖለቲካ መሪዎች፣ ለ organization መሪዎች፣ ደግሞ ለ dreamer ኦች አስፈላጊ ነው። ምናልባት በዛች ቅጽበት ስሜታችንን ባልገራንበት ቅጽበት እስከዛሬ የገነባነው ስማችንን ሁሉ ገደል ልናስገባው እንችላለን። ስለዚህ ሁልጊዜ ስሜታችን በእኛ ቁጥጥር ስር፣ በእኛ መዳፍ ስር መሆኑን እርግጠኛ መሆን አለብን። ምንም ነገር ከማድረጋችን በፊት ይህ ነገር እስካሁን የገነባነው ራዕያችን ላይ የሚፈጥረውን ተጽዕኖ፣ የሰው ልጆች ላይ የሚፈጥረውን አሉታዊ ተጽዕኖ ከግምት በማስገባት መልቀቅ ያለብንን፣ መጎዳት ያለብንን፣ በግላችን ስማችን ወይም ደግሞ የሆነ ምቾታችን መቀነስ ካለበትም ያንን ዋጋ ከፍለን ትውልድን ማሻገር ላይ መስራት አለብን። ለዚህ ደግሞ emotional intelligence ስብዕና ያስፈልጋል። አምስተኛው እጅግ በጣም ወሳኙ ስብዕና decision making ነው። የውሳኔ ሰዎች መሆን። መሪነት የውሳኔ ሰዎች ውሳኔን ይፈልጋል። መወሰን የሚችሉ ሰዎች። መሪዎች በቶሎ ይወስናሉ። ውሳኔያቸውን ደግሞ በቶሎ አይቀይሩም። ሲወስኑ ግን ሁልጊዜ ትክክለኛ ውሳኔ ይወስናሉ ማለት አይደለም። ብዙ ውሳኔ ስለሚወስኑ፣ አዳዲስ ውሳኔዎችን ስለሚወስኑ መሪዎች ውሳኔን በፍጥነት ይወስናሉ። የውሳኔያቸውን ውጤት ገምግመው ያስተካክላሉ፣ ያርቃሉ፣ ያርማሉ። ስድስተኛውና እጅግ በጣም ወሳኙ ስብዕና ለመሪነት ጽናት ነው። Persist የማድረግ፣ በርቀት የመጓዝ፣ በጀመርነው ራዕያችን ጉዞ ላይ አንዳንድ ጥፊዎች፣ አንዳንድ እርግጫዎች፣ አንዳንድ ግፊቶች ሲበዙብን ቶሎ ያንን ነገር መሬት ላይ አራግፎ ጥሎ አለመመለስ፣ መጽናት።
ትክክለኛ የዓለም መሪዎች ላመኑበት ነገር ሞተዋል። ደግሞአለሁ። በዓለም ላይ ስመጥር የሆኑ መሪዎች ላመኑበት ነገር እስር ቤት ማቀዋል፣ ህይወታቸውን ሁሉ አጥተዋል። ላመኑበት ነገር ሲሉ፣ ላዩት ራዕይ ሲሉ ጠመንጃ ተደቅኖባቸው፣ ብዙ አይነት ማስፈራሪያ ዛቻ እየደረሰባቸው ያመኑበትን ነገር ግን ለዚህ ለህይወታቸው እንኳን ሲሉ ጥለው መሬት ላይ በትነው አይመለሱም። እስከ መጨረሻው እስትንፋሳቸው ድረስ የተፈጠሩበትን ያዩትን ራዕይ ለማሳካት ጉዞ ያደርጋሉ። በአጠቃላይ በዚህ ቪዲዮ ያየነው መሪ የሚያደርገን ስብዕናችን ነው። 95% መሪዎች፣ መሪነት is not about ability, it is about mentality። ስብዕናችን፣ እይታችን፣ አመለካከታችን፣ ድፍረታችን፣ ኃላፊነትን የመውሰድ፣ ከዛም አልፎ ቀና አስተሳሰብ፣ የተለየ ሀሳብ ማመንጨት ላይ፣ emotion ን control ማድረግ ላይ፣ እነዚህ ከላይ ዘረዘርኳቸው ላይ መስራት ያስፈልጋል። እሱ ከተሰራ ተጽዕኖ ፈጣሪ ስኬታማ መሪ ማንሆንበት ምንም ምክንያት የለም። አመሰግናለሁ።